ይህ ከደራሲው የተሰኘው የዩቲዩብ ቻናላችን ነው። በዚህ ቻናል የተለያዩ አዝናኝና አስተማሪ መጽሐፍትን በየሳምንቱ ሐሙስ ከቀኑ 7 ሰዓት እንተርካለን። አድማጮቻችን ቻናላችንን subscribe፣ like እና share እንድታደርጉልን በአክብሮት እንጠይቃለን። እናመሰግናለን። መልካም ጊዜ። ዓለምነሽ የአረብ ሀገሯ ስደተኛ። የአባቴ እናት የነበሩት አያቴ በልጅነቴ አልፎ አልፎ ሲያጫውቱኝ ከነበሩት ነገሮች ውስጥ አንዱ ትዝ አለኝ። አንድ ጊዜ ሲያጫውቱኝ አደራህን ልጄ፣ ሚስት ስታገባ ብልህ የሆነችዋን ምረጥ። ያም ሆኖ የምትወድህና የምትወዳት መሆን ይኖርባታል። የሴት ልጅ ብልሃትና የወንድ ልጅ ድፍረት ሲገጣጠም ኑሮ ጣዕም ይኖረዋል። እንደዚያ ካልሆነ አንተ ደፋር ብትሆንም እሷ ብልህ ካልሆነች ኑሮ ውጣ ውረድ ይበዛዋል። እሷ ብልህ ሆና አንተ ሞኛ ሞኝ ብትሆን እንኳን ይሻላል። እሷ ብልህ ነኝ ብላ የምታስብ ሆኖ አንተን ደካማ ነህ የምትል ከሆነ ደግሞ ለእሷ መስሏት ነው እንጂ እሷ ብልህ አይደለችም። ወንድ ልጅ ደካማም ሆነ ጠንካራ እንዲሆን የምትረዳው ሴት ልጅ መሆኗን ያልተገነዘበች ስለሆነች ትቅርብህ። ጅላጅል ሆና ነው እንጂ ሌላው ቀርቶ ወንድንም ሆነ ሴትን ልጅ አምጣ የወለደች ሴት ልጅ እንደሆነችና የህብረተሰብ መሰረቱ ሴት እንደሆነች ያልተረዳች ነች ያሉኝ ትዝ ብሎኝ በሐሳብ ረጅም ዘመናት ወደ ኋላ ተጉዤ አያቴ ይህን የነገሩኝ ዕለት የት እንደነበርን ሳሰላስል ለምን ዝም አልክ? መጥፎ ነገር አደረግኩ እንዴ? ወይስ አንተም ለመጀመሪያ ጊዜ ያደረግክበትን ትዝ እንዲልህ አደረግኩ አለኝ። ምዕራፍ 5 ጌታቸው ክፍል 3። ይቀራል ብለሽ ነው? ሁሉም ፍጡር የሚያልፍበት ስለሆነ ትዝ ማለቱ አይቀርም። አሁን እንኳን ሌላ ሐሳብ ውስጥ ገብቼ ነው። ታዲያ አሁን እጮኛሽ ጌታቸው ነው አልኳት። አይደለም፣ ይህም ከሱ የማይተናነስ ወርቅ ልጅ ነው። ጌታቸውን ላገኘው ጥሬ ነበር፣ ግን ላገኘው አልቻልኩም። ምናልባትም ሞቶ ሊሆን ይችላል እንጂ በሕይወት እያለ ቢሆን ኖሮ የኔኑ ያህል ይፈልገኝ ነበር ብላ አንገቷን ደፋች። ለመጨረሻ ጊዜ ያየሽው መቼ ነው አልኳት። ከሀገር ለመውጣት አንድ ሳምንት ያህል ሲቀረኝና እሱ ለሥራ ከከተማ ውጭ እንደሚሄድ ነግሮኝ አቅፌ ስሜው ደህና ዋል ያልኩት ዕለት አለች። ከዚያስ በደብዳቤም በሰው በኩልም ልትገናኙ አልቻላችሁም? ያ ስንት ዓመት ሆኖ ማለት ነው አልኳት። አልተገናኘንም፣ 7 ዓመት ገደማ ሆኖ መሰለኝ ብላ የበለጠ በሐሳብ እየሰመጠች መጣችና ቅር እያላት ሲሄድ ዓለምነሽ ቅር ሊልሽ አይገባም። አግብተሽው ልጅ ወልደሽና የመሳሰለውን ሕይወት አብረሽው አትኑሪ እንጂ በሐሳብሽ ሁልጊዜም አብሮሽ ይኖራል። ይልቁንስ እሱን እያስታወስሽ አሁን አብሮሽ ያለውን እጮኛሽን እንዳትበድዩ። ሁላችንም የየራሳችን ታሪክ አለን። ሁላችንም እንደ ማፍቀር ችሎታችን አፍቅረናል፣ ተፈቅረናል፣ በድለናል፣ ተበድለናል፣ ተጣልተናል፣ ታርቀናል። የሰው ልጅ ለየት ያለ ፍጡር ስለሆነ ነው መሰለኝ ሁሉንም ማስተናገድ የሚያስችለው ሰፊ አእምሮና ልቦና አለው። ያም በመሆኑ ከተወለድንበት ቀን ጀምሮ ምናልባትም ከተጸነስንበት ጊዜም ሊሆን ይችላል የሆነው ሁሉ በአእምሯችን አስቀምጠናል። አንዳንዱ ብዥ ብሎ ትውስ ሲለን፣ አንዳንዱ ደግሞ ከረጅም ጊዜም በኋላ ቢሆን ትናንት እንደተከናወነ ድርጊት ትዝ ይለናል። አንቺም ያ ሁኔታ እየተፈጠረብሽ በፊት የሆነውን እያሰብሽ ዛሬ መኖር ያለብሽን ከመኖር እንዳትደናቀፊ መጠንቀቅ ይኖርብሻል። ሊመልሱት የማይችሉትን ሁነት እያሰቡና እያስታወሱ ዛሬን መኖር እንደሚገባው አለመኖር ደግሞ በደሉ ብዙ ነው። በአንዱ በኩል የምትበድይው ራስሽን ነው። አእምሮሽን ወደዚያ እየወሰድሽ ይህቺ መሬት የምትቸረውን፣ ይህ ዓለም የሚለግሰውን የዕለት ከዕለት ጸጋ ተቀብለሽ ለዕለቱ ደስተኛ ሆነሽ መኖር ስትችይ እድሉን ራስሽን ትነፍጊዋለሽ። ሌላው ደግሞ ያን የወደድሽውን ሰውም ቢሆን ሳታውቂው በድለሽዋል ስላት ከአንገቷ ቀና ብላ ፈጠጠችብኝ። እየሰማሽኝ ነው ማለት ነው። አመሰግናለሁ። እሱ ተበድሏል ያልኩበትን ምክንያት ላብራራልሽ። እንበልና አንቺ በሕይወት የለሽም፣ ጌታቸው በሕይወት አለ። በመካከላችሁ አሁን እንደነገርሽኝ ያለ ሁኔታ ተፈጥሮ ነበር። አንቺ ስታስቢው አንቺ በሕይወት ስለሌለሽ አንገቱን ደፍቶ አንቺን እያስታወሰ ይህቺ መሬት የምትለግሰውን በረከት ሳይካፈል ብቻውን እንዲኖር ትፈልጊያለሽ? አንቺ ሳትመልሽልኝ እኔ እነግርሻለሁ። ያን ያህል የምትንሰፈሰፊለት ሰው አንቺ በሕይወት እስከሌለሽ ድረስ እሱ ሕይወት ኖሮት ማግባት ከፈለገ አግብቶ ልጆች ወልዶና ሀብት ንብረት አፍርቶ ቀኑን ደርሶ እስከሚሞት ድረስ ማድረግ ያለበትን ሁሉ አድርጎ ደስ ብሎት እንዲኖር ነው የምትፈልጊው። ለምን? ትወጀዋለሽና። የወደዱት ሲሞት ይታዘናል እንጂ አብሮ አይሞትም ወይም ራስን አይጥሉም። ስለዚህ አንቺም አሁን እንደነገርኩሽ ትዝታሽን በልቦናሽ ይዘሽ የዕለት ከዕለት ሕይወትሽን ከእጮኛሽ ጋር እንደ እጮኝነቱ ወደሽውና አክብረሽው መኖር ይኖርብሻል። እንዲያውም ሐሳብሽን ሰብሰብ አድርገሽ አግቢውና ልጅ ወልዳችሁ ስሙን ጌታቸው በይው። እጮኛሽን ለጊዜው ባላውቀውም እርግጠኛ ነኝ ደስ እንዲልሽ የሚችለውን ሁሉ ከማድረግ የሚቆጠብ አይመስለኝም አልኳት። አዎ እውነት ነው፣ እወደዋለሁ። በጣም ጥሩ ሰው ነው። ለምክርህ በጣም አመሰግናለሁ አለች። ከምትነግረኝ ታሪኳ ወጣ ብዬ በሐሳብ ከነጎደችበት ለመመለስ የተናገርኩትን በእርግጥም ልብ ብላ አዳምጣ ኖሯል። መንፈሷ ለወጥ አለና አሁን ያን የመሰለ ምሽት አሳልፌ ያን ከመሰለ ትዝታ ወጥቼ ወደ አረብ ሀገር ታሪኬ መግባት የምችል ይመስልሃል? አለች። ቆይ ለእሱ ብልሃት አለው አልኩና ዞር ብዬ ወደ አስተናጋጁ እጄን ሳነሳ ከተፍ ብሎ ምን ልታዘዝ አለ። ሁለት double scotch አምጣ አልኩት። በላይ በባዶ ሆዳችን አለች። ምንም አይደለም፣ የራት ሰዓትም ደርሷል፣ appetizer ይሆነናል አልኳት። አስተናጋጁ የታዘዘውን መጠጥ ይዞ መጣና ትንሽ ቀማምሰን በእርግጥም ከነበረችበት በቀላሉ መውጣት ስላልቻለች በመካከላችን ያለው ጸጥታ ረዘም ላለ ጊዜ ቆየ። በዚህ መቀጠሉ ምሽታችንን ሊያበላሸው እንደሚችል አሰብኩና አዲስ አበባ በብዙ ተለውጧል፣ ሰውም በዝቷል። የከተማው ለውጥ በአንቺ ስራ ላይ ምን ያህል ለውጥ አምጥቷል? ለመሆኑ ምንድን ነው እየሰራሽ ያለሽው? አልኳት። አዎ አዲስ አበባ እየሰለጠነ ነው። በየዕለቱ የሚታየው ሕዝብም ብዙ ነው። ሁሉም እዚህ ነዋሪ ይሁን አይሁን ግን ለማወቅ ያስቸግራል። የከተማው ለውጥ በስራዬ ላይ ለውጥ አሳይቷል። ስራዬን ግን አሁንም አልነግርህም። ይልቅስ በባዶ ሆዴ መጠጥ አጠጥተህ አስራብከኝ፣ እራት እንብላ አለችኝ። እሺ እውነትሽን ነው። ባለፈው ላሊበላ የተመገብነው በግና በሬ ነበር። ዛሬ ደግሞ ዶሮ ይሁንና ጥሩ ዶሮ ወጥ ከሚሰራ ቤት ውሰጂኝ። እዚህ ሂልተን የሚኖር ከሆነም እዚሁ እንብላ አልኳት። ላሊበላ ሬስቶራንት ምሳ ስትጋብዘኝ የበላነውን አስታውሼ ከነበረችበት ሐሳብ እንድትወጣ ቀበጣጠርኩ እንጂ ለእኔ ዶሮም ይሁን ሽሮ ግድ አልነበረኝም። ብቻ በዚህም በዚያም ብዬ ወደ ታሪኳ እንድትመለስልኝ የፈጠርኩት ብልሃት ነበር። እሺ እንግዲያው እዚህ እንኳን አልበላሁም፣ ሊኖርም ላይኖርም ይችላል ከአሁን በፊት ዶሮ ከጠጅ ጋር የተጋበዝኩበት ቦታ አለ፣ እዚያ እንሄዳለን አለች። የቀረበልንን መጠጥ ትንሽ ገፋ ገፋ አደረግንና ሁኔታው ሲረጋጋ በል እንሂድ አለች። እሺ ብዬ ሂሳባችን ከፋፈልኩና ተነስተን መኪናዋን ወዳቆመችበት ሄደን ከሂልተን ወጣን። የቦሌን መንገድ ይዛ ስትሄድ በዚህ መንገድ ነው እኮ የተዋወቅን አልኳት። የለም ታክሲ ውስጥ ነው የጀመርነው አለች። ያን ዕለት ለምን መኪና አልያዝሽም አልኳት። የላሊበላውን ምሳና የዛሬውን እራት ካንተ ጋር እንድበላቸው ተፈርዶባቸው ስለነበር ያንን ውሳኔ ለማስፈጸም ነው አለችና ሳቀች። ባመላለሷ ሳቅኩና የምትገርሚ ነሽ አልኳት። እንዴት? ምን አደረግኩ አለች። አንቺ የምታውቂው አይመስለኝም። በጣም ጥሩ ጥሩ ተሰጥኦዎች አሉሽ። ወደፊት መልካም ሕይወት እንደሚኖርሽ አልጠራጠርም ስላት ወደ እኔ ዞር አለችና ትንቢት መናገር እንደምትችል አልነገርከኝም ነበር፣ ሌላስ ምን ይታያል ስትለኝ ራሴን መቆጣጠር እስኪያቅተኝ ድረስ እየተርገፈገፍኩ ሳቅኩ። ምን ነው ሐሰት ተናገርኩ እንዴ እያለች ከዋናው መንገድ ወጥተን ወደ መንደር ውስጥ በሚያስገባ የሚያንገጫገጭ መንገድ ውስጥ ትንሽ ከተጓዝን በኋላ አንድ ሰፊ ግቢ ውስጥ እየነዳች ገብታ መኪናዎችን የሚያስተናግደው ሰራተኛ ባመለከታት ቦታ ሄዳ ቆመችና ወደ እኔ ዞር ብላ አንተ እኔ የምናገረው ሁሉ ያስቃል እንዴ አለች። እዚያው መኪናው ውስጥ እያለን ምን ላድርግ፣ ፈረንጅ ሀገር እንኳን እንደዚህ ቁጭ ብለው እየተጫወቱ የሚያስቅ ይቅርና በቀጠሮ ተገናኝተው ቁም ነገር የሚያዋዩት ሰው ማግኘት ቀላል አይደለም። ቢኖር እንኳን ስለ ጉዳዩ ተነጋግሮ ይለያያል። ታሪክ እየነገርሽኝም እየቀለድሽብኝም ስለሆነ ደስታዬን እጥፍ ድርብ አድርጎት መሆን አለበት እንደዚህ የሚያስቀኝ አልኳት። ይሁን እንግዲያው በልና እንሂድ ብላ ከመኪናዋ ወጥተን ወደ ምግብ አዳራሹ ገባን። አዳራሹ ጸጥ ያለ ሆኖ በጥሩ የሀገር ባህል መቀመጫዎች የተዋበ ለስለስ ያለ በመሳሪያ ብቻ የተቀነባበረ ሙዚቃ እየተደመጠበት ዘና ብሎ ለማምሸት እንዲመች ሆኖ የተዘጋጀ የባህል ምግብ ቤት አዳራሽ ነው። እንደ ገባን አስተናጋጆቹ ተቀበሉንና ወደ ጥግ ወስደው ለሁለት ሰዎች ብቻ የተዘጋጀ ቦታ ላይ አስቀመጡን። ለመጠጣችን ጠጅ፣ ራታችንን ደግሞ ዶሮ ወጥ አዘዘችና ተደላድለን ተቀምጠን ስስቅበት ስለነበረው አንዳንድ ድርጊቷ እየተጫወትን ታሪኳን ልትቀጥልልኝ በምትችልበት የተረጋጋ መንፈስ ላይ ደረስንና ታሪኳን ቀጠለችልኝ። ከሂልተን ሆቴል አዳሬ በኋላ ፍጹም የተለየው ሰው ሆንኩ። ልጃገረድነቴ እስረኛ አድርጎኝ የነበረና ከልዩ እስር ቤት የተፈታሁ እስኪመስለኝ ድረስ ነፃነት ተሰማኝ። አነጋገሬን፣ አለባበሴን፣ አካሄዴን ሁሉ እንደቀየርኩ ይታወቀኝ ጀመር። ያ ብቻ አይደለም፣ ከኔ ውጪ ለሌላ የማላስብ ስግብግብና ግለኛ ሆንኩ። ይህ ባህሬ በቤት ውስጥም ሆነ በሥራ ቦታ የተንጸባረቀና ቅሬታዎችን እመለከት ጀመር። ያም ሆኖ ግን ለእኔ ብዙም ግድ አይሰጠኝም ነበር። በዚያን ወቅት የእኔ ዓለማት ሁለት ብቻ ነበሩ። አንደኛው ጌታቸው ሲሆን ሌላው የአረብ ሀገሩ ጉዞና ሕይወት ናቸው። ሌላው ሁሉ ምንም አልነበረም። ሂልተን ባደርን በሳምንቱ ቀኑ እሁድ ዕለት ነበር። ቤት ውስጥ ቡና ተፈልቶ ከተጠጣና ጎረቤቱ ሁሉ ወደየቤቱ ሄዶ ሲያልቅ አጋጣሚ ሆኖ ያን ዕለት አባዬም እቤት ውሎ ነበርና ሦስታችን እቤት ቁጭ እንዳልን እማዬ ወደ አረብ ሀገር ልሄድ ነው፣ ፓስፖርት ለማውጣት የቀበሌ መታወቂያ ያስፈልግሻል ስላሉኝ ነገ መታወቂያ አውጭልኝ አልኳት። እማዬ በጆሮዋ የሰማችውን ያመነች አትመስልም። ምን ምን አልሽ አለች። አረብ ሀገር ልሄድ ነውና መታወቂያ አውጭልኝ ነው ያልኩት ስል እንዴ ይቼ ያማታል፣ እንዴት እንዴት ነው የምትናገረው አለች። ሰውነቷ ሁሉ ልውጥውጥ አለ። ምን አልኩኝ? አረብ ሀገር ብዬ ተናግሬ ሳልጨርስ ዝም በይ መጀመሪያውኑ ሰምቼሻለሁ ብላ ባረቀችብኝና አረብ ሀገር መሄድ ማለት መርካቶ ደርሶ መምጣት መሰለሽ እንዴ? ምን አይነት አነጋገር ነው የምትናገሪው? ምን መስዬ ታየሁሽ? እናትሽ እኮ ነኝ አለችና ምን ያበሻቅጣታል በገብርኤል ብላ ከተቀመጠችበት ፈንጠር ብላ ተነስታ ወደ ውጭ ወጣች። እማዬ ጥላን ስትወጣ አባዬ ቀበል አደረገና ምን ነው ልጄ፣ ለምን ስደትን መረጥሽ? ሀገር እኮ አለኝታ ጥላ መከታ ነው። ሳትቸገሪና ሳይከፋሽ ጥለሽው መሄዱን የመረጥሽው የሰዎችን ወሬ ሰምተሽና አንዳንድ ብልጭልጭ ነገር አምሮሽ መሆን አለበት። ያንን እዚሁ ሰርተሽ ልትደርሽበት ትችያለሽ። አባቶቻችን ጦር ከፈታው ወሬ የፈታው ሕዝብ ብዙ መከራ ያገኘዋል ይሉ ነበር። አንቺም በወሬ ተሸንፈሽ ሕይወትሽ እንዳይበላሽ አስቢበት አለ። ፍላጎቴን አባዬ በተገኘበት መናገሬ ደስ ቢለኝም ከዚያን ጊዜ በኋላ ግን እሱን አግኝቼ ለማማከር ምቹ ጊዜ አልነበረንም። የማዬ እንደዚያ ተፈናጥሮ መውጣት ምንም አልመሰለኝም። እንዲያውም ገና ከወዲሁ ሂጂም ቅሪም ብላ ሐሳቧን ሳልሰማው ሰበብ አስባብ ፈልጋ ልታስቀረኝ እንደፈለገች አድርጌ አሰብኩት። ሁኔታዋ አናደደኝና ተነስቼ ወደ መኝታ ቤት ሄድኩ። አልጋው ላይ ተጋድሜ ስለማየ መናደድ ማሰብ ቀጠልኩና ሁኔታውን የበለጠ አባብሼ እኔ ምንም እንዳላደረግኩና ቀጥተኛ ጥያቄ እንደጠየቅኩ እሷ ግን ጥያቄን ከመመለስ ይልቅ ሰድባኝ በመሄዷ የበለጠ ተናደድኩ። ዳግመኛ ላልጠይቃት ወስኜ ጌታቸው የሰጠኝን አማራጭ በመጠቀም እሱ በሚያወጣልኝ መታወቂያ ፓስፖርቱን ለማውጣት ወሰንኩ። ያን ዕለት ከማዬ ጋር ዳግመኛ ሳንነጋገር አደርንና ሰኞ ዕለት በጠዋት ወደ ሥራ ሄድኩ። ምናልባትም በሕይወቴ ለመጀመሪያ ጊዜ እማዬን ደህና ዋይ ሳልላት የሄድኩ የዚያን ዕለት ይመስለኛል። ስራ ቦታም ቢሆን እንደ ቀድሞ አልነበርኩም። ለስራው ያለኝ ፍቅር ባይቀንስም አብረውኝ ከሚሰሩት ባልደረቦች ጋር ያለኝ ግንኙነት በመጠኑም ቢሆን መሻከር ጀምሯል። ምንም ያደረጉኝ ነገር ሳይኖር እኔ ግን ለምን እንደሆነ ባይገባኝም ዝቅ አድርጌ አያቸው ጀመር። ምናልባትም ናኳቸው ማለቱ ይሻላል። የሚያደርጉትንም ሆነ የሚያወሩትን ነገር ሁሉ አጣጥልባቸዋለሁ። አለዚያም እንደ በፊቱ ጆሮዬን ሰጥቼ አላዳምጣቸውም። ሴት ልጅ ስትናገር ልብ ብሎ አለማዳመጥ የሚፈጥረውን ችግር ታውቃለህ። ያንን ሲያጡ ቀስ በቀስ እየሸሹ ይመጡ። ያን ሰሞን በአእምሮዬ ውስጥ ያሉት ጌታቸውና የአረብ ሀገሩ ጉዞ ስለሆኑ የሥራ ባልደረቦቼ ከእኔ መሸሽ ግድ አልሰጠኝም። ከሂልተን ሆቴል ቲያትር በኋላ ለአንድ ወር ያህል ጠዋት ከቤቴ ተሞሻሽሬ እወጣለሁ። ስራ ቦታ ጸጉራቸውን ከምሰራቸው ሰዎች ጋር እጫወታለሁ። በተለይ ከውጭ የመጡ ከሆነ ስለ ውጩ ዓለም የበለጠ እንዲነግሩኝ እያደረግኩ እውላለሁ። ማምሻ ላይ ጌታቸውን አገኘውና ከእሱ ጋር ዓለሜን ሳይ አምሽቼ የማታ ማታ ቤት ገብቼ እተኛለሁ። አለዚያም በዚያው አድራለሁ። ሁሉም ነገር የራሱ የሆነ ዕድሜ ያለው። አንድ ቀን እንደ ልማዴ አመሻሽቼ በሰላም ወደ ቤት ስገባ እማዬ ቁጭ ብላ ጠበቀችኝ። እንደ ልማዴ ደህና ዋላችሁ ብዬ ወደ መኝታ ክፍሌ ልገባ ስል የት ነው የምትሄጂው? ቁጭ በይ አለች ሳላስበው። ያልጠበቅኩት ንግግር ስለነበረ መልስ ሳልሰጥ አጠገቤ ከነበረው ወንበር ላይ ቁጭ አልኩ። ከመደንገጤ ጋር ተያይዞ ነው መሰለኝ የማየን ዓይን ማየት ፈራሁና መሬት መሬት ስመለከት ቀና ብለሽኝ እንጂ ያው የምታውቂኝ እናትሽ ነኝ አለች። እንደምንም ቀና ብዬ አየኋትና ተመልሼ መሬት መሬት ማየት ስጀምር ምንድን ነው ነገሩ? ምን ሆነሽ ነው እንዲህ የሚያደርግሽ? አለች። ምንም አልመለስኩላትም፣ ዝም አልኩ። መልሽልኝ እንጂ ምን ይዘጋሻል? አለች ጮክ ብላ። ምን ሆንኩኝ አልኩኝ በሰለለ ድምፅ። ምን ሆንኩኝ ትይኛለሽ እንዴ?
የሆንሽውና የምታደርጊው ጠፍቶብሽ ነው? አረብ ሀገር ሊሄድ ነው ካልሽ ወዲህ የሚሰራ የሚያደርገውን አሳጥቶሻል። አረብ ሀገር ምን ያለ ይመስልሻል? ለባርነትና ለግርድና ነው የምትሄጂው ስትለኝ፣ ለምን እንደዚያ ትያለሽ? ሄደሽ ሞክረሽዋል አልኳት። ሄጄ ባልሞክረውም ወላጆችሽ በሌሉበት፣ እህት ወንድም፣ ወገን ዘመድ አዝማድ በሌለበት ሀገር ሲኬድ አንድም ተቀጥሮ ሰርቶ አለዚያም ራስን ሸጦ ነው የሚኖረው። አንቺ ደግሞ ከትምህርቱ እንኳን ትንሽ ዘለቅ ያለ እውቀት ስለሌለሽ ሄደሽ ልትሆኝ የምትችይው ሰው ቤት ተቀጥሮ መስራት አለዚያም ያንዱ የጭን ገረድ መሆን ነው። ይህንን ለማወቅ ግድ እዚያ ድረስ መሄድ አይኖርብኝም። ስለዚህ እዚያ ሄደሽ የማንም መጫወቻ ለመሆን ነው የምትፈልጊው አለች። ለምን የማታውቂውን ነገር ትናገሪያለሽ? እኔ የምሄደው እንደዚያ ልሆን አይደለም ስላት፣ ነው ታዲያ ምን ልትሆኝ ነው? ሀገር ልታስተዳድሪ ነው ወይስ የአንዱ አረብ ሚስት ሆነሽ ነው አለችና፣ ለመሆኑ ምን ሆንኩ ብለሽ ነው የምትሰደጂው? የምትበዩ የምትኖሪበት አላጣሽ፣ በሀገርሽ ላይ አላስኖር ያለሽ የለ። ስራ ነው ይኸው የምትወጂውን ስራ ትሰሪያለሽ። ጓደኛ ነው ይኸው በየመልኩ ጓደኞች አበጅተሻል። ምን ጎደለብሽና ነው ጥለሽው የምትሄጂ? ከተራራው ባሻገር ያለው መሬት ለምለም መስሎ ታይቶሽ ከሆነ አዘቅቱና አረንቋውም የዚያን ያህል ብዙ ነው። ዛሬ የምትሰሪውን ስራ ጠንከር አድርገሽ ከያዝሽውና የምታገኘውንም ገንዘብ በዚያም በዚያም ካልበታተንሽው ትንሽ ቆይቶ በቁቡም በምኑም ተረዳድተን የራስሽ የሆነ ድርጅት ይኖርሻል። የበሰለን እህል ሳይበላሽ ደፍቶ ሌላ እህል ለማብሰል መሞከር አድካሚ ከመሆኑም በላይ ፍራጅም ነው አለች። ቁም ነገሩንም ተረቱንም ምኑንም አቀላቅላ ተናግራ ልታስረዳኝ እየሞከረች ያለችው እኔ ከአረብ ሀገር ጉዞ እንድቀር ለማድረግ እንደሆነ ስለተረዳሁት የተናገረችው በፍጹም በአእምሮዬ ጠብ አላለም። ያም በመሆኑ እሷ ለተናገረችውም ሆነ እኔ ለምን መሄድ እንደፈለግኩ ላስረዳትና የመከራከሪያ ሐሳብ ለማቅረብ ስላልፈለግኩ ዝም አልኩ። በመካከላችን ጸጥታ ሰፍኖ ቆየና ዝምታዬን የእሷን ሐሳብ እንደተቀበልኩት ቆጥራ ነው መሰለኝ፣ ይሄ ከቅርብ ጊዜ ወዲህ ያመጣሽው ባህሪ ደግሞ ከዕድሜሽ ጋር የመጣ ቢሆንም ትንሽ ቅጥ ብታስይዢው ይሻላል። የሚሄዱበትንና እግር የሚያርፍበትን አስተውሎ አለመርገጥ ሰባራ ያደርጋል አለችኝ። የምንነጋገርበትን የቀበሌ መታወቂያና የአረብ ሀገር ጉዞ ጉዳይ ትታ አሁንም ምንም መልስ አልመለስኩላትም። ዝም አልኩ። ትንሽ ቆየችና በይ ተነሽ ተኚ፣ እዚህ ቤት እህል መብላቱን እንደሆነ ትተሸዋል። በሱ ብዙ አልጨነቅም። ይህን እያመሻሸሽ የምትመጪውን ግን አልቀበልም። በጊዜ ግቢ፣ ቤተሰቦች አሉኝ ያስባሉ የሚል ሐሳብ ትንሽም ቢሆን ትዝ ይበልሽ ብላ በተቀመጥኩበት ጥላኝ ሄደች። እማዬ የምትናገረውን ተናግራ ሄደች እንጂ ለእኔ ምንም አልመሰለኝም። ከዓመታት በኋላ ያ የተናገረችው ሁሉ ትዝ እያለ እረፍት ሊነሳኝ፣ በዚያን ሰሞን የማደርገው ግን ለእኔ ትክክል መሆኑ ብቻ ነበር የሚታየኝ። በነጋታው ከጌታቸው ጋር ስንገናኝ ከማዬ ጋር የተነጋገርነውን አነሳውና መታወቂያውን ማውጣትም ሆነ ወደ አረብ አገር ለመሄድ ያለኝን ፍላጎት እንደማትቀበል፣ ከሀገር መውጣት የሚባል ነገር በፍጹም የማይሞከር መሆኑን አጥብቃ እንደተቃወመችኝ ነገሮቹን ሁሉ አካብጄና ምርር ብዬ ነገርኩት። ለነገሩ ጌታቸውም ቢሆን እንዲሄድ ፍላጎት ስለሌለው ከማየ ጋር ይወግናል። የተናገርኩትን ሰምቶ ሲያበቃ ለመሆኑ ለምንድን ነው መሄድሽን የተቃወሙት አለኝ። ይጠይቀኛል ብዬ ያላሰብኩት ነገር ስለጠየቀኝና በተለይም እሷ የተናገረችውንና የእኔን ከሀገር መውጣት አስፈላጊ ያልሆነበትን ምክንያት ብነግረው ሐሳቧን ተቀብሎ ያጠናክርብኛል ብዬ ስለፈራሁ እሷ ያለችውን ብደግምልህ ምን ያደርጋል፣ በአጠቃላይ ከሀገር የሚያስወጣ ችግር የለብሽም ብላ ድርቅ አለች አልኩት። እናት መሆናቸውን አትርሺ። መቼውንም ቢሆን ወላጆቻችን አቅሙና ጉልበቱ እስከፈቀደላቸው ድረስ መካሪዎቻችን፣ ጠባቂዎቻችንና አለኝታዎቻችን ናቸው። ማንም ወላጅ በተቻለ መጠን ልጁ ካጠገቡ እንዲርቅ አይፈልግም። እሱም ብቻ ሳይሆን የትም ሆነ የት በማንኛውም ጊዜ ቢሆን ቅር ብሎት አንገቱን ሲደፋ ማየት አይፈልግም። ያ ደግሞ ማንም ቢሆን ሁልጊዜ ደስተኛ ስለማይሆን አንቺንም በሆነ ምክንያት ሊከፋሽ ስለሚችል በስደት ዓለምና እሳቸው በሌሉበት መከፋትን ብቻሽን እንዳትጋፈጨው በመፍራት ነውና አትፍረጅባቸው ብሎ ዝም አለ። ንግግሩ እዚህም እዚያም የረገጠ ቢሆንም መልእክቱ እናትሽን አዳምጪ፣ የሚሉሽን ስሚ እንደሆነ ስለገባኝ ታዲያ አትሄጂም ብላ ድርቅ ስትል ሐሳቧን እንድቀበል ነው የምትፈልገው ብዬ አፈጠጥኩበት። አትሄጂም ያሉበትን ምክንያት ከተለያየ አቅጣጫዎች አይተሽ እንደገና ቁጭ ብላችሁ ተመካከሩበት። ይህ ደግሞ ላንቺም ቢሆን ይጠቅምሻል፣ ወደፊት ሊደርስብሽ ከሚችለው ጸጸት ተርፊያለሽ አለኝ። የምን ጸጸት ነው ብዬ ስቆጣ፣ በቃ ተይው እባክሽ፣ ሌላ ወሬ እናውራ፣ ለማንኛውም እንደገና ቁጭ ብለሽ አነጋግሪያቸው አለኝ። እኔ የፈለግኩት እማዬ ያለችኝን ስነግረው በቃ ተያቸው እኔ ያስወጣልሻለሁ የሚለውን መልስ እንጂ እማዬን እንደገና ቁጭ ብዬ እንዳነጋግራት እንዲመክረኝ ስላልነበረ አኮረፍኩት። ምሽቱን እንደሚሆን ሆኖ ቆየንና ስንለያይ እንዳኮረፍሽ አውቃለሁ፣ ቢሆንም መድኃኒት ሲወስዱት ይመራል ወይም ይጎመዝዛል፣ በኋላ ግን ያድናል። ለማንኛውም እወድሻለሁ ብሎ አቅፎኝ ስለተለያየን እማዬን ዳግመኛ ለማነጋገር እንዳስብ አደረገኝ። እማዬን ለማነጋገር እያሰብኩ በዚያውም ምን ብዬ እንደምጀምር እያጠነጠንኩ ቤት ስደርስ እማዬ የለችም። እሁድ እስከሚደርስ ጠብቄ ሰው በሌለበት ሰዓት ድምፄን አለሳለስኩና አቀራርቤን አሳምሬ ከማዬ ጋር ሌላ ወሬ ካወራን በኋላ ስለዚሁ ስለ መታወቂያውና ስለ ፓስፖርቱ ጉዳይ ጠየቅኳት። የቀበሌው መታወቂያ ይውጣልኝ ካልሽ ይወጣልሻል፣ የአረብ ሀገር መንገድ ስለምትዩ ግን አልስማማም ብዬሻለሁና ሁለተኛ እንዳታነሽብኝ። ሳይቸግርሽና ሳትበደይ ሂጅና ተጎሳቆይ ብዬ የምፈቅድበት አንጀት የለኝም። ክብሩ ይስፋ፣ ምንም አልጎደለብንም አለችና የመሄዴን ነገር ለአንዴም ለሁሌም እንዳላነሳ አደረገችኝ። ሐሳቤ ምን እንደሆነም ልትሰማኝ ፈቃደኛ አልሆነችም። የመታወቂያው ጉዳይ ተነስቶ እስከምንቃቃር ድረስ ከማዬ ጋር የነበረን ግንኙነት የእናትና ልጅ ብቻ ሳይሆን እናቴ ጓደኛዬም ነበረች ማለት የምችል ይመስለኛል። በወቅቱ የማደርጋቸውን ነገሮች ሁሉ እነግራት ነበር። ያም ሆኖ የማጠፋውንም ሆነ የማለማውን በጥሞና አዳምጣ ይሄ ብሆን ይሄ ነው፣ ይሄን ካደረግሽው ይጎዳሻል፣ ይሄን ብታደርጊው ለወደፊቱ ይጠቅምሻል ብላ ትነግረኛለች እንጂ እኔ እናትሽ ስለሆንኩ ሁሉን ነገር አውቃለሁ፣ እኔ ያልኩትን ካልሆነ ብላ ጠንካራ ንግግር ተናግራኝ አታውቅም። ቢሰበር፣ ቢደፋ፣ ቢቀደድ፣ ቢበላሽ የሆነው ነገር ሁሉ ቢሆን ጮኻብኝም ሆነ ነይ ልደብድብሽ፣ ልግረፍሽ ብላኝ አታውቅም። ወይም ይህን አድርጋኛለች ብዬ በመጥፎ የማስታውሰው ጊዜ የለም። ያም በመሆኑ እናቴ ብቻ ሳትሆን ጓደኛዬም እንደሆነች ስለሚሰማኝ ከፍተኛ ክብርና ፍቅር ነበረኝ። ጊዜና ሁኔታ የማይለውጠው ነገር የለም። የእኔ ግለኛ የራሴን ጥቅምና ፍላጎት ብቻ ሐሳቢ መሆን በማየና በእኔ መካከል የነበረውን መተሳሰብ አደበዘዘው። እሷ የምትናገረውን መስማት ፈቃደኛ አልሆን አልኩ። ያን ዕለትም አይሆንም ብዬሻለሁ አይሆንም ስትለኝ ከእሷ ጋር የነበረኝ መተሳሰር እንደተቆረጠ ተሰማኝ። በመሆኑም ለማንም ለምንም ሳላስብ በጌታቸው በኩል መታወቂያውን አውጥቼ ጉዳዬ ማለቅ እንዳለበትና የአብዱራህማን ወረቀት ሳይመጣ ተዘጋጅቼ መጠበቅ እንደሚኖርብኝ ወሰንኩ። የቀበሌው መታወቂያ ሊወጣልሽ ይችላል ያለችውንም ተውኩት።